ታክሲ ተራ ክፍል 6። አንድ ያልታሰበ ነገር ተፈጠረ። የቀን ውሎዬን እንደተለመደው በወደቀ ሞራል ካሳለፍኩ በኋላ አመሻሹ ላይ ወደ ቤቴ ስመጣ ግቢያችን ውስጥ የአጎቴ መኪና ቆሟል። የእናቴ የመጨረሻ ወንድሟ ሲሳይ በጣም የምቀርበው አጎቴ ነው። የተማረና ጥሩ የግል ስራ ያለው ሀብታም ከሚባሉት ውስጥ የሚመደብ ነው። ከልጅነቴ ጀምሮ የፈለግኩትን ሁሉ ስለሚያደርግልኝ ከመጠን በላይ ስለሚያሞላቅቀኝ እወደዋለሁ። ግን የዛኑ ያህል ኃይለኛና ግልፍተኛ ነገር ስለሆነ ደግሞ እፈራዋለሁ። ኮሌጅ ከገባው ወዲህ አይኖቹ በጥርጣሬ ስለሚመለከቱኝ እንዲሁም ስለሚቆጣጠረኝ በትንሹ አለመግባባት ተፈጠረ እንጂ ልጅ ሆኜ እሽኮኮ የሚያደርገኝ ቤት ከገባ ጊዜ ጀምሮ በልፊያ ድክም ስለሚያደርገኝ እወደዋለሁ። አንዳንዴ እናቴ እቺን ልጅ የምታባልጋት አንተ ነህ፣ አሁንማ ስራዋ ሁሉ ልፊያ ሆኗል ብላ ትቆጣዋለች። ሌላው ምክንያቱ በጣም የሚወደኝ ደግሞ የእሱን እናት አያቴን ስለምመስል ነው። ብዙ ጊዜ እቺ ትንሽ ጭራቅ እኮ ቁጭ እማማን ነው ይላል። በተደጋጋሚ እኔና ሲሳይን ያጣላን ነገር መንገድ ላይ ከወንዶች ጓደኞቼ ጋር መታየቴ ነው። ዝም ብለው ጓደኞቼ ናቸው ስለው አላመነኝም። ከ3 ቀን በፊት እቤት መጥቶ እናቴ ዞር ስትልለት ከማናባሽ ጋር ነው ያየሁሽ አምባሳደር አካባቢ ብሎ ሲያፈጥብኝ፣ ወይኔ ሲስዬ ትምህርት ቤት የማውቀው ልጅ እኮ ነው እውነት ስለው፣ አሃ ተጀመረልኝ ከጎረምሳ ጋር መዞር። ኧረ እኔ ገና ሳልጨርስ ዝም በይ እዩ፣ እኔ ሲሳይ ጥርሱን ነው የማረግፍልሽ አልተው ካልሽ የማንም ዱርዬ ጋር ብሎኝ ቻውም ሳይል ወጥቶ ሄደ። ሆ እሱ ግን መቼ ነው እንደ ትልቅ ሰው እንደዚህ የሚሆነው? ዘላለሙን ዱላ መማዘዝ ሲወድ ደግሞ ቅናቱ አይጣል። ይብላኝላት ለገንዬ አመሉን አውቃ አንድ ሰው ቀና ብላ አታይም። እስቲ ልጁ ምን አደረገ? እኔ ነው አይናገርም? እና አሁን ስለ ባለ ታክሲው ቢሰማ እኮ አይሆንም ሊል ይሆናል። ታየኝ እኮ። ለነገሩ እሱም ትቶኛል አይደል? አንቺ ልጅ ምንድን ነው ወልዶ እንደቀበረ የምትፈዢው? ብላ እናቴ ከነበርኩበት የሐሳብ ዓለም ውስጥ አነቃችኝ። ምንድን ነው ሲሳይ ምን አለሽ? ምንም አልኳት። ዛሬም እንደተለመደው ስሜው ከጎኑ ነበር ቁጭ ያልኩት። እናቴና እሱ የሆነ ቁም ነገር ወሬ ይዘው እንደነበር ያስታውቃሉ። እኔ ስለገባው ለትንሽ ደቂቃዎች ዝምታ ሰፈነ። በኋላ ወደ እኔ ዞሮ ስላንቺ እየተነጋገርን ነበር አለኝ። እንደ መደንገጥ አልኩና ስለ እኔ ምን ስለው፣ በቃ አንቺ ጥሩ ኑሮ የምትኖሪበትን፣ ራስሽን የምታሻሽይበትን፣ ለቤተሰብ የምትተርፊበትን ሲለኝ እናቴ ወጥታ ሄደች። ግራ ገብቶኝ ዝም ብዬ አየሁት። ከዚህ በፊት የኮሌጅ ትምህርትሽ እንደጨረሽ ዩኒቨርሲቲ የማታ መግባት አለብሽ ነው እንጂ ሌላ ነገር ሲል ሰምቼው አላውቅም ነበር። በመቀጠል ቁርጥ አድርጎ ከዚህ ሀገር መውጣት አለብሽ አለኝ። ከዚህ ሀገር? አዎ። እንዴት? ወዴት? ስለው ዘዴው አይከብድም፣ ያው ወደ ሰሜን አሜሪካን ያሰብኩት አለኝ። እኔ አሜሪካን እንደሚኬድ ማውቀው በዲቪ ወይም የቅርብ ዘመድ ካለ አለዚያም የሰፈራችን ልጅ ተድራ እንደሄደችው አንዱ መጥቶ ሲያገባ ነው እያልኩኝ በሐሳቤ ግን አይኖቼን ከእርሱ ላይ ሳልነቅል ትክ ብዬ ሳየው ያሰብኩትን ያወቀ ይመስል እኔ እዚህ ከማንም ዱርዬ ጋር የማይሆን ነገር ውስጥ ገብተሽ ማየት አልፈልግም፣ ስለዚህ ብሎ ለጥቂት ደቂቃዎች ዝም ብሎ ቆየና ለአንድ ለጥሩ ሰው ልድርሽ ነው ሲለኝ ደሜ ሰውነቴ ውስጥ መዘዋወሩን እንዳቆመ ጸጥ ሲል ተሰማኝ። ልቤ ለሁለት ትርትር አለ። ፊቴን የእሳት ወላፈን እንደገረፈው ሲለበልበኝ ተሰማኝ። አንደበቴ ተቆለፈ። ጉልበቴ ሲርድ የሞት ሞቴን ልትድረኝ ስለው አዎ ምን ነው እኔ ያመጣሁትን አታገቢ? እግሩ ላይ ወድቄ ማልቀስ አማረኝ። እንደምንም ሲስዬ በእግዚአብሔር እኔ ማግባት አልፈልግም ብዬ ሳልጨርስ ከት ብሎ ስቆ ጭንቅላቴን በሁለት እጆቹ ይዞ ሳም ካደረገኝ በኋላ ውሸቴን ነው አለኝ። ኡፍ ይድፋ አልኩኝ በሆዴ። እኔም ሳትጠብቁ በዚህ ሳምንት ፓስፖርት እንድታወጪ በሚቀጥለው ሳምንት መጨረሻ አካባቢ የሆነ ወረቀት ስለተገኘ ገብተን እድላችንን እንሞክራለን ብሎኝ የቀረበለትን ሻይ ሁለቴ ፉት ካለ በኋላ በቃ ልሂድ፣ ዛሬ ገንዬ አባቷ ጋር ሆስፒታል ስለምታድር እሷን ማድረስ አለብኝ፣ ደህና ደሩ አለና ዞር ብሎ በዚህ ሳምንት ለታለም ገንዘብ ሰጥቻታለሁ፣ እሱ ሳያልቅ ለማንም እንዳታወሩ ለጋሽዬም ቢሆን አለኝ። መኝታ ቤቴ ገብቼ አልጋዬ ላይ ቁጭ አልኩኝ። ደስታም አይደለም ሐዘንም አይደለም፣ የማይታወቅ በድን በሆነ ስሜት እኔ አሜሪካ ልሄድ እንዴት ይሆናል? ቆይ ከዛስ እናቴን፣ አባቴን፣ እህቶቼን፣ ትንሽ ወንድሜን ብዬ ሳልጨርስ በድንጋጤ አንድ ሰው ትዝ አለኝ። ባለ ታክሲው። ውይ እሱንም ትቼ፣ ኧረ ይሄማ በፍጹም አይሆንም። ሳላገኘው ሳንነጋገር ይሄማ የማይታሰብ ነው። ቆይ ግን እኔ ከሀገር ልውጣ ብያለሁ? እሱን ማን አስብልኝ ያለው? ወይኔ ጉዴ! ምን ይሻለኛል? የት ነው የማገኘው? አሁኑኑ ተነስቼ እበር ይመስል ሆዴን ባርባር አለው። ኤርፖርት ላይ ሰው ተቃቅፎ የሚላቀሰው ትዝ አለኝ። መልሼ ደግሞ ሳላስበው ደስ አለኝ። በቃ እንደውም ጥሩ ነው፣ እሱም ይመጣል። እንደ ሄድኩኝ እንደምንም ብዬ ቶሎ ወረቀት እልክለታለሁ፣ እኔ ጋር ይመጣል። እንደውም ግልግል። እዚህ ስንት ጣጣ አለ፣ እዛ ግን በነፃነት መኖር ይቻላል። እንዳገኘው ትነግረዋለሁ። እናቴ ስትጣራ ሰማኋት። ታክሲ ተራ ክፍል 7 ይቀጥላል።